የአድዋ ድል ዘመን ተሻጋሪ፣ በደማቅ የወርቅ ቀለም የተጻፈ፣ ህብረ ብሔራዊ አንድነት የታየበት፣ የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ፣ የታላቅ ሕዝቦች ታላቅ ድል ነው የአድዋ ድል። ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ ሳምንታዊ የወቅታዊ አምድ መርሃ ግብራችን ተጀመረ። በዛሬው የወቅታዊ አምድ መርሃ ግብራችን የካቲት 23 ቀን 1888 ዓ.ም በአድዋ ላይ በተደረገው ጦርነት ሀገራችን ኢትዮጵያ በድል ተቀናጅታለች። እንግዲህ ዛሬም ድረስ ታሪኩን የምናስታውሰው ይሆናል። በተለይም በዚህ የአድዋ ድል ላይ ደግሞ ቅድስት ቤተክርስቲያናችን የከፈለችውን ዋጋና ተጋድሎ እያነሳን ቆይታ እናደርጋለን። እንግዳችንም በቅድስት ሥላሴ ዩኒቨርሲቲ የታሪክና የነገረ መለኮት መምህር እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥናትና ምርምር ማዕከል ኃላፊ ናቸው። መምህር ዳንኤል ሰይፈ ሚካኤል እንግዳችን ስለሆኑ እናመሰግናለን።
አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ ለታሪኩ መነሻነት ያህል በተለይ ቅድስት ቤተክርስቲያናችንና የአድዋ ድል ምንና ምን ናቸው?
ጥሩ ነው። መቼም የአድዋ ድል በሚነሳበት ጊዜ ሁሉ የእናት ቅድስት ቤተክርስቲያን ተጋድሏ፣ የልጆቿ፣ የመሪዎቿ፣ የአባቶቿ፣ የመነኮሳቱ ሁሉ በዚያ ታሪካዊ በሆነ የነጻነት ተጋድሎ ላይ የነበራቸውን አጠቃላይ ተሳትፎ ሁልጊዜ እንዘክራለን። መዘከር የጀመርነው ገና የአድዋ ድል ከተፈጸመበት ጊዜ ጀምሮ ነው እና ምናልባትም ድሉ በተካሄደ በሳምንቱ በሶስተኛው ቀን ጀምሮ እንደ ቤተክርስቲያን ስርዓት በጦርነቱ ሰማዕትነት ለተቀበሉት ለሀገራቸው ክብርና ለሃይማኖታቸው ሲሉ መንፈሳዊውንም ማህበራዊውንም ሀገራዊውንም ግዴታ ለተወጡት ክርስቲያን ኢትዮጵያውያን በሶስተኛው ቀን እንደ ቤተክርስቲያን ስርዓት ጸሎት ተደርጓል። ጦርነቱ የተካሄደው እሁድ ነው። ቀኑ ቅዱስ ጊዮርጊስ ነው። ከዚያም በኋላ ደግሞ በሰባተኛው ቀን እንዲሁ በጦርነቱ በተካሄደበት ቦታ ዙሪያ ባሉ አብያተ ክርስቲያናት እና ገዳማት ጥንታውያን የታሪክም የእምነትም ማዕከሎች በሆኑ ነባር የቤተ ክርስቲያኒቱ ማዕከሎች ላይ ሊቃውንት ሊቀ ጳጳሱን ጀምሮ በወቅቱ የነበሩትን ጳጳስ ጀምሮ የታላላቅ ገዳማት አበምኔቶች ከእጨጌውን ጀምሮ ሌሎቹም የታላላቅ ገዳማት አባቶች ባሉበት ትልቅ ጸሎትና ዝክር ተደርጓል። እንደገና በ40ኛውም ቀን ተደርጓል። ይሄ እንግዲህ ምን ያህል ቤተክርስቲያናችን ለዚያ ተጋድሎ ለዚያ ትልቅ መንፈሳዊም ሀገራዊም ሰብአዊም ኃላፊነት ግንባር ቀደም ሚና እና ግንባር ቀደም ተጋድሎ እንደፈጸመች የሚያሳይ ነው። እንደው አጠቃላይ የሆነው እንደው ቀጥታ ወደ ጦርነቱ ጊዜ ስንሄድ ግን የቅድስት እናት ቤተክርስቲያናችን አድዋን በማሰብ ብቻ ሳይሆን ሊመጣ የሚችለውን ቀደም ሲል ሊመጣ የሚችለውን ወረራ፣ ሊመጣ የሚችለውን የባርነት እቅድ አስቀድመው በመንፈሳዊ ዓይንና በዚህ ባላቸው በምድራዊ ጥበብ አስቀድመው ያዩ የተረዱ ሊቃውንተ ቤተክርስቲያን ስለዚያች ቀን መዘጋጀት የጀመሩት ቀድመው ነው። ያ ሊመጣ እንደሚችል ቀድሞ ያውቁ ነበር። ይሄንንም በድርሰቶቻቸው፣ በአርኬው፣ በቅኔው፣ በሌሎቹም አንዳንድ ጽሁፎቻቸው ውስጥ በስዕል ሳይቀር ገልጸውታል። እንግዲህ ይሄ ምንድነው የሚያሳየው? ከአድዋ ገና ጦርነቱ ሴራው ከመገለጹ በፊት ጀምሮ ብሩህ አእምሮ ያላቸው የሀገርና የትውልድ የቤተ ክርስቲያን ክብርና የምእመናን ደህንነትና ልዕልና ያሳስባቸው የነበሩት አባቶች ቀድመው ቢቻል ያ ጉዳይ እንዳይፈጸም ከመጣም ደግሞ እንድንዘጋጅ ዜጋው ሁሉም የሀገሩ ሕዝብ እንዲዘጋጅ የስነ ልቦናም የሁለንተናዊ ማህበራዊ ዝግጅት እንዲያደርግ ቀድመው ነው ነገሩን ያዩት። አሁን አንዳንድ ጊዜ እንዴት ነው ቀድሞ ሲባል የሚለውን ነገር ብዙ ጊዜ ይነሳል።
ይህን ያደረጉት ለምንድን ነው? አንደኛ ወደ ኢየሩሳሌም፣ ወደ ግብፅ ገዳማት ጉዞ በሚያደርጉበት ጊዜ አንዳንድ መረጃዎችን ይሰሙ ነበር። አውሮፓውያን በአፍሪካ ላይ እያሴሩ እንደሆነ መረጃ ነበራቸው። አውሮፓውያን አፍሪካን ለመግዛት፣ ሕዝቧን ባሪያ አድርገው እንደ ዕቃ ለመሸጥ ለመለወጥ፣ ንብረቷን ተፈጥሮ እግዚአብሔር የሰጣትን ንብረት የተፈጥሮ ሀብቷን መዝብረው ለእነሱ ሀብት ማካበቻ ለማድረግ፣ ልዕልናዋን የአፍሪካን በአጠቃላይ የአፍሪካን ሕዝብ ልዕልና ደፍረው በባርነት ግዞት ውስጥ ለማስገባት በርከት ያሉ እቅዶችን ያደርጉ እንደነበር በተለያየ መንገድ ሰምተውታል። ይሄንን ለምሳሌ ቼክላው የተባለ የቼኮስሎቫኪያ በድሮ የቼኮስሎቫኪያ ዜጋ የጻፈው መጽሐፍ ላይ በኢየሩሳሌም ይኖሩ የነበሩ ኢትዮጵያውያን መነኮሳት ከምስራቅ ኦርቶዶክስ አብያተ ክርስቲያናት ሊቃውንት ከምዕራቡ ዓለም ሊመጣ የሚችል ወረራና ጦርነት እንዳለ በኢየሩሳሌም ለነበሩ የኢትዮጵያ መነኮሳት፣ ምክንያቱም ኢየሩሳሌም ቦታ አለን፣ ኢየሩሳሌም በጣም በርካታ መነኮሳት አሉ ኢትዮጵያውያን። ስለዚህ ያንን ቀድመው ነግረዋቸው ነበር። ይሄንንም በምስጢራዊ ደብዳቤ ለንጉሠ ነገሥቱ እንደላኩ ጽፏል፣ በጊዜው ማለት ነው። በእርግጥ ሰውየው ይሄን የጻፈው ሰው በወቅቱ የነበሩትን ኢትዮጵያ ውስጥ የነበሩትን ንጉሥ በትክክል ስማቸውን በግልጽ አያውቅም ነበር። ስለዚህ ቴዎድሮስንም ጠቅሷል። አንዳንድ ቦታ አለፍ ብሎ ደግሞ አፄ ምኒልክንም ጠቅሷል። እንግዲህ ምናልባት በተለያየ ጊዜ የተለያየ መረጃ ደርሶት ሊሆን ይችላል። ወይም ደግሞ እዚያ ካሉ መነኮሳት አሁን ሀገራችሁ ላይ ማን ነው ንጉሥ ብሎ ሲጠይቅ ያው እንደ ዛሬው ስልክ የለም ወይም ቴሌቪዥን የለም። ስለዚህ እዚያ መረጃ በነገሩት አባቶች መሰረት ሊሆን ይችላል። የሆነ ሆኖ መረጃው ነበራቸው። ስለዚህ እዚህም በሚያደርጉት ጣሊያኖች ቢቻል በውል አስገድደው በዲፕሎማሲ ጫና ፈጥረው ኢትዮጵያን ራሷን በራሷ በፈረመችው ፊርማ የጣሊያን ተገዢ አድርገው ማስቀመጥ፣ ያ ካልሆነ ግን በጦርነት ማንበርከክ የሚባለውን ሁለቱንም ዘዴ ይዘው ነው የመጡት። ስለዚህ ይሄም ደግሞ እንደገና የውጫሌን ውል የሚባለውን ይዘው ሲመጡ የምዕራባውያን ፍላጎት በግልጽ የጣሊያን የፋሽስት ፍላጎት በግልጽ የተገለጸበት የታወቀበት ነው። ያንን ውል የተረጎሙት የተረዱት የቤተክርስቲያን ሊቃውንት ናቸው። ስለዚህ አሁንም ሌላ መረጃ አላቸው ማለት ነው። እንግዲህ የአውሮፓውያን የምዕራባውያን ፍላጎት አይተውታል። ያው ከፊት የመጣው ጣሊያን ነው እንጂ ከጀርባ ብዙ ምዕራባውያን አሉ፣ አሜሪካንን ጨምሮ ሌሎች የምዕራባውያን ድጋፍም አለው። የጦር መሳሪያም፣ የገንዘብም፣ የሎጂስቲክም፣ የሰራዊትም ድጋፍ ያደረጉ የምዕራባውያን ተወላጆችና መንግስታት አሉ። ስለዚህ ይሄ የተባበረ ወረራ ስለሆነ ፍላጎቱ በተለያየ ጊዜ ያደረጉት እንቅስቃሴ ይገልጽ ነበር። ከዚያም አልፎ የኢትዮጵያን በተለይ የቀይ ባህር ቆላማ ቦታዎችን ከፖርት ሱዳን ጀምሮ አሁን ጅቡቲ እስከምንለው ጠረፍ ድረስ ጅቡቲ መሬት ሳይነካ በታችኛው በሜዲትራኒያን እና በኢትዮጵያ ወሽመጥ በሚባለው አሁን የኤደን ባህረ ሰላጤ በሚባለው በኩል በሱ በኩልም የኢጣሊያን ሶማሌላንድ ብለው የራሳቸው protectorate ወይም የቅርብ የስለላ ተቋም ሲያቋቁሙ ፍላጎታቸው ምን እንደሆነ ይታወቃል። ስለዚህ ለዚህ ጉዳይ ብዙ ሩቅ አልነበሩም እና ከዚያ ቀጥሎ ያው አንዳንድ ማግባባቶችን መሬት የመያዝ ጉዳዮችን ሲያደርጉ መረጃ እንደነበራቸው ግርማዊ ዳግማዊ አጼ ምኒልክ በጻፉት አዋጅ ላይ በግልጽ ተናግረዋል። እግዚአብሔር የሰጠኝን መሬት ዝም ብለው እየፈለፈለ እንደ ምስጥ የሚሉት ነገር ቀድሞ የእንቅስቃሴውም የሀሳቡም መረጃ እንደነበራቸው ይገልጻል። የሚያደርጉት እንቅስቃሴ ብዙ ከነሱ አይን የተሰወረ እንዳልሆነና አይ እንደው አውቆ ተጸጽቶ ይመለሳል ብዬ ብተወው እንደውም ጭራሽ ምሽግ እየቆፈረ እንደ ጉንዳን እንዲህ ማድረግ ጀመረ ማለታቸው የሆነ ትዕግስት እስኪ እንየው እንደው አቅጣጫውን ብለው በትዕግስት የማየት ጉዳይ ነው እንጂ ያው ዘሎ ቀጥታ ወደ እንትን ከመግባት መረጃው እንደነበራቸው ያሳያል። እነዚህ መረጃዎች 100% ማለት ይቻላል ለነገስታቱም ለሕዝቡም ተጠናቅረው ይደርሱ የነበሩት በቤተክርስቲያኗ ሊቃውንት ነበሩ። እንግዲህ ቀደም ሲል የጠቀስኳቸውም ቸክላውን ጨምሮ ሌሎቹም የምዕራባውያን ጸሐፊዎች መረጃዎቹ በኢየሩሳሌም ብቻ ሳይሆን ከግብፅም ከሚኖሩ ደለር መሐረቅና አስቄጠስ ገዳም ይኖሩ የነበሩ ኢትዮጵያውያን ሳይቀር ይህንን ነገር እንቅስቃሴያቸውን ያዩ ስለነበር በተቻለ መጠን ለጉዞ ለመንፈሳዊ ጉዞና ገዳማትን ለመሳለም በሚንቀሳቀሱ ኢትዮጵያውያን አማካኝነት መልእክቱን አድርሰዋል። ስለዚህ ወጣም ወረደም መረጃው ቅርብ ነበር። በዚህ መረጃ ሂደት ውስጥ እንግዲህ ሰፊ የሆነ ተሳትፎ፣ ሰፊ የሆነ የመዘጋጀት ነገር እንዲኖር ቤተክርስቲያን እንደ ተቋምም እንደ በቤተክርስቲያን ተቋም ውስጥም እንዳሉ በተናጠል ያሉ ሊቃውንተ ቤተክርስቲያንም የንጉሱ አማካሪ፣ የንጉሱ ተላላኪ፣ የንጉሱ ልዩ ልዩ ባለሟሎች የነበሩ ሰዎች ብዙ ሩቅ ስላልነበሩ ከቤተ ክርስቲያን ያንን መረጃ ሰጥተዋል። የእነዚህ መረጃዎች አመጣጥ እና መረዳት ደግሞ ሁለቱንም ነገር ነው የያዘው። አንደኛ ሀገሪቱን ለመውረርና ለማጥፋት የራሳቸው ለማድረግ ህዝቡን እንደ ሰው የማያዩ እንደ ጦጣና ዝንጀሮ የሚያዩ እና ያንንም ደግሞ እንደ ሰው ሳይቆጥሩ እንደ ዕቃ በፈለጉት አቅጣጫ በብረት እያሰሩ የሚሸጡ፣ ሲፈልጉ የሚገሉት፣ ሲፈልጉ የሚገዙት ሰው እንዲሆን ማድረጋቸው በሀገራችን ሰብአዊ ክብር ላይ የተነሳ የሀገር ጠላት መሆኑ፣ በሌላው በኩል ደግሞ የክርስትናን እሴቶች የቤተ ክርስቲያንን ተቋማዊም የእምነትም ህልውና በባህሏ፣ በቅርሷ፣ በመንፈሳዊ እሴቶቿ ላይ ሁሉ የመጣ ጠላት እንደሆነ በዚህ መንገድ ነው የተደራጀው። ለዚህ እነዚህ ነገሮች በኋላ ጊዜ በነበሩት የዘመቻ ቅስቀሳዎች ውስጥ በሙሉ ተቀምጠዋል። ሀገር የሚያጠፋ፣ ሃይማኖት የሚያጠፋ፣ እንግዲህ በኋላ ልጅህን ሚስትህን እየሸጠ አንተን ገሎ ቤተሰብህን በባርነት የሚያኖር ጠላት የሚለው የህዝብም የሃይማኖትም የሀገርም የሀገርና የህዝብ እሴትም ጠላት መሆኑ በዚህ የተረዱት። እንደው ዝም ብሎ ጠላት መጣ፣ መሬት እየቆፈረው መሳሪያ እያመጡ ነው፣ ቦታ ላይ እየደለደሉ ነው፣ ወታደሮች ናቸው፣ ሌሎች ሰዎች፣ ሌላ አይነት ሰዎች፣ ረሀብተኞች ወይም ችግረኞች ወይም እንደው አገር ለቀው የሚሰደዱ ስደተኞች አይደሉም። በትኩረት ነው ያዩት። ያ ትኩረት እንግዲህ አንደኛ የመጡትን ሰዎች ለይቶ በማወቅ፣ ሁለተኛ የመጡበትን ምክንያትና ያላቸውንም አቅምና ዝግጅት በሚገባ የገመገመ ሂደት ነው። እና እንግዲህ ይሄንን ስለተረዱ ይመስላል ሊቃውንቱ በስዕሎቻቸውም በጽሁፎቻቸውም ላይ ጥንቅቅ ያለ በደንብ የተረዳ ከጦርነቱ 6 እና 7 ዓመት በፊት ያስቀመጧቸው መመሪያዎች ማለት ይቻላሉ። አንዳንዶቹ እንደ መመሪያ ነው የተቀመጡት። እንግዲህ አሁን ለምሳሌ ምኒልክ ግበር ላዕለ ምንድነው ላዕለ ሮሚያ መጠነ ትክል እዴከ ብለው ምኒልክ ወይ እንግዲህ እጅህን በሮም ላይ አንሳ፣ የተቻልከውን ያህል በሮም ላይ አንሳ ብለው አለቃ ለማ ኃይሉ የመንግስቱ ለማ አባት አስደናቂ ቅኔ ነው ያስቀመጡት። ሌሎችም
የቅድስት ቤተክርስቲያናችን ሊቃውንት በተለይ እንደዚህ አይነት መረጃዎችን በቅኔ መልኩ ከጫፍ እስከ ጫፍ የሚያዳርሱበት እንደነበርም ይነገራል።
ሁሉም ጥበብ የተባለ ነገር በሙሉ በቤተክርስቲያን ሁሉም አይነት ጥበብ፣ ስዕሉም በጣም አስደናቂ ስዕሎች ናቸው። ያን ጊዜ የሳሏቸው ስዕል እንግዲህ ቅዱስ ራጉኤል ቤተክርስቲያን ሲመረቅ የቅዱስ ራጉኤል ቤተክርስቲያንን ባልተለመደ ሁኔታ በሰማዕታት ስዕል ነው ያስቀመጡት። ያ ምክንያት አለው። አሁንም ያለው ስዕል ማለት ነው። ይሄ በራሱ መልእክት ነው። በእያንዳንዳቸው ሰማዕታት ውስጥ እነዚያ ሰማዕታት ማንን ነው የሚወክሉት? ምንድን ነው የሚያስተላልፉት መልእክት? ምናልባት ለሚያየው ሰው ለምንድን ነው ይህን ያህል ቤተክርስቲያኑ ለመልአክ በመልአክ ስም ነው ዝክረ ስም የወጣለት። ግን የሰማዕታት በተለይ በፈረስ ላይ የምናውቃቸው ቅዱስ ጊዮርጊስ፣ ቅዱስ መርቆሪዎስ፣ ቅዱስ ፊቅጦር፣ ቅዱስ ገላውዲዮስ፣ ቅዱስ ቴዎድሮስ በናልዲዮስ፣ ቴዎድሮስ ምስራቃዊ፣ እነዚህን የመሰሉ በጣም ትላልቅ አረማውያንን፣ ክፉዎችን፣ ኢፍትሐውያን የሆኑ የሰውን ክብር የማያውቁ ሰዎችን የተቃወሙና ስራቸውን ለሕዝብ አጋልጠው ክፋታቸውን ያጠፉ ሰማዕታት የነሱ ስዕሎች መብዛታቸው አንድ ምክንያት አለው። የሚደረገው ጦርነት የፍትህ ጦርነት ነው። የሚመጣው ጠላት ኢፍትሐዊ፣ አስከፊ፣ አረመኔ ፋሽስት ጠላት ነው። የሚመጣው መከራ ከዚህ በኋላ ብንሸነፍ የሚመጣው መከራ ስጋንም ነፍስንም በባርነት የሚቀጣ፣ ሃይማኖት እንዳይኖረን፣ እንደገና ደግሞ ስጋዊ የሆነ ክብርም ዓለማዊ የሆነ ክብራችንንም የሚነጥቅ ነው የሚለው ሀሳብ ነው የሚተላለፍ የነበረውና ቅኔም በጣም ብዙ ቅኔዎች ናቸው። በቅኔዎቹም ውስጥ የሚተላለፉት የቅኔ በአንዱ ባህሪው
መረጃ ማቀበል ነው።
መረጃ መስጠትን ሰም ለበስ አድርጎ ምስጢራዊ የሆነ ማስተላለፍ የሚገባ የሚፈለገውን መልእክት ከፍ ባለ የማስተላለፊያ ቋንቋ ማስተላለፍ መቻል ነው። ስለዚህ የእናት ቅድስት ቤተክርስቲያናችን እንደ መሸጋገሪያ እንዳልሽው በአድዋ የነበራት የተጋድሎ ሁኔታ ስናየው ገና ጦርነቱ ከመጀመሩ በፊት የሀገርን ስነ ልቦና ገንብቶ ነገስታቱንና ሰራዊቱን አዘጋጅቶ ህዝቡን ሁሉ አንቀሳቅሶ ለነጻነቱ፣ ለክብሩ፣ ለሃይማኖቱ፣ ለሰብአዊ ህልውናው እንዲነሳ እንዲዘጋጅ በማድረግ ይጀምራል። ከዚያ በኋላ ያን አድርጋ ወደኋላ አልተወችም። በጦርነቱም አብራ ተሳትፋለች፣ የፍትህ ጦርነት ስለሆነ። ከዚያም በኋላ ደግሞ ከጦርነቱም በኋላ በቃ ድል አድርገናል ብላም አልተወችም። ያረፉትን በክብር ያረፉትን አጽማቸውን ሰብስባ በክብር እንዲዘከሩ በየዓመቱ መዘከር የጀመረችው ቤተክርስቲያን ናት። ለእኛ አንድን ትልቅ ጉዳይ የተፈጸመበትን ዕለት በዓመቱ መዘከር ቀኖናዊ ስራችን ነው፣ የቀኖናዊ ስርዓታችን ነው። ስለዚህ እንዲዘከሩ ወላጅ እናት አባቶቻቸውን በጦርነቱ ያጡትን እቴጌ ቃል በገቡት መሰረት ያን ጊዜ እንግዲህ ህፃናት ማሳደጊያ አቋቁመው አረጋውያን መጦሪያ አቋቁመው አይደለም የረዱት፣ በቤተክርስቲያን እንዲረዱ ርስት ጉልት ሰጥተው የቤተክርስቲያን እናቶች፣ አባቶች፣ ምእመናን እንዲረዷቸው ነው እንጂ በዚያን ጊዜ ልክ አሁን እንደሚደረገው ህፃናት ማሳደጊያ ወይም አረጋውያን መጦሪያ ትምህርት ቤት ምናምን አድርገው ሳይሆን ቤተክርስቲያን እንግዲህ ትልቁ የዚህ ስራ ባለቤት ቤተክርስቲያን ናትና ምግባረ ሰናይን የሃይማኖቷ የምግባር ትምህርቷ አካል ስለሆነ ርስትና ጉልት ሰጥተው ምእመናን ለሌላው ሰው መኖር ራሳቸውን አሳልፈው የሰጡ ሰማዕታትን ልጆችና ቤተሰቦች እንዲንከባከቡ በማድረግ የገቡትን ቃል የፈጸሙትን ቤተክርስቲያንን አምነው ነው።
ትምህርት ቤት በሆነ ሰው ስም።
የቤተክርስቲያን ሊቃውንትንና ምእመናንን አምነው ስለሆነ ከጦርነቱም በኋላ ድሉን በመዘከር የተጎዱትን በማጽናናት ያረፉትን በመዘከር በማሰብ እዚህ ቀረሽ የማይባል የተሳትፎ ተጋድሎ እና የህይወት ተጋድሎ የእውቀት የጥበብ ተጋድሎ አድርጋለች።
መስከረም 17 ቀን 1888 ዓ.ም ነው አጼ ሚኒሊክ የክተት አዋጅ ያወጁትና በተለይም በዚህ የክተት አዋጃቸው እንደው ቀደም ሲል እርስዎ ለማንሳት ሞክረዋል። በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጥም፣ ማርያምን ለዚህ አማላጅ የለኝም የሚሉ ጠንካራ ንግግሮች ያሉበት ጭምር ነው። ስለ አዋጁ በራሱ ጥቂት ቢያነሱልን።
በጣም ብዙ ጽሁፎች ከአዋጁ ተነስተው በወቅቱ ጀምሮ ማለት ነው እንዴት ይህንን የሚያህል ህዝብ እንግዲህ በጣም በቀላሉ መስከረም ላይ ያወጁት አዋጅ ጥቅምት 14 ላይ ሁሉም ተንቀሳቅሷል። ጥቅምት 14 እንግዲህ ወረኢሉ እንገናኝ ሲሉ አንደኛ በእሳቸው ውስጥ ያለው ህዝቡን የማመን ህዝባቸውን የማመን የማክበር ነገር አለ። አልዋሹምም። ህዝቡን ከልባቸው ከእውነታቸው ራሳቸውን ከፊት አድርገው ያወጁት አዋጅ ነው። ራሳቸውን ከኋላም አላረጉም። ምናልባትም ትልቁ ሰራዊት የአፄ ምኒልክ ነው። ወደ አድዋ የዘመተው የአፄ ምኒልክ ሰራዊት ነው።
የዘመተው
የተወሰነው የሰራዊቱ ክፍል ደግሞ በአድዋ ጉዞ ውስጥ ረጅሙን ጉዞ የተጓዘው የአፄ ምኒልክ ሰራዊት ነው። የሰራዊቱ እንግዲህ የተለያየ የሰራዊት ዘርፍ አለ። ከአዲስ አበባ የተነሳ አለ፣ ከአንኮበር የተነሳ አለ፣ ከአማራ ሳይንት አካባቢ የተነሳ የንጉሱ ሰራዊት አለ። ከአዲስ አበባም ራቅ ብሎ በስተደቡብ በኩል የተነሳ በርከት ያለ ሰራዊት አለ እና ረጅም ርቀት በአድዋ ጦርነት ጉዞ ውስጥ ረጅም ርቀት የተጓዘው የግርማዊ ዳግማዊ አፄ ምኒልክ ጦር ነው። እና እንግዲህ ያ ንጉሱ ላይ ያለው ከምን ሀሳብ ነው ይሄን የሰሩት የሚለው በአንዳንድ ጊዜ በታሪክ ጥናት ውስጥ በተለይ edicts ወይም proclamations የምንላቸው አዋጆች ወይም መንግስታዊ የሆኑ ውሳኔዎች ስናጠና በታሪክ ጥናት ውስጥ ከሌሎቹ የታሪክ መዛግብት ጥናት በተለየ ሁኔታ ነው የምናጠናው። ምክንያቱ ለምንድን ነው? አዋጆች፣ የመንግስታዊ ውሳኔዎች በአንድ ሰው ብቻ አይወሰኑ። በባህሪያቸው በታላላቅ ሀገራት መንግስታት ታሪክ ውስጥ በምክር ነው። ልክ ለጥፋት እንኳን ሄሮድስ የማይወዳቸውን ጸሐፍት ፈሪሳውያን አማክረዋል።
በጣም
ለጥፋት እንግዲህ እና ታላላቅ ነገስታት፣ ታላላቅ ሀገርን የመሩ በጣም ብልህና አዋቂ ሰዎች ብዙ አዋጆችና ውሳኔዎችን የሚሰሩ በትልቅ ምክር ነው። ስለዚህ አዋጆች ምርምር ሲደረግባቸው ምን አይነት ምክር፣ ምን አይነት ውይይት አዋጁ ከመታወጁ በፊት ተደርጓል የሚለውን በግልጽ ይናገራሉ። ምንድነው አስበው ይሄን ያወጡት? ምን መሰረት አድርገው ነው? Validity የሚባል ምን ያህል ይሄንን አዋጅ ሲያወጡ ህዝቡ ተቀባይነት አለው ብሎ ሊቀበለን ይችላል የሚሉ የመንግስታቸውን የባህሪ የመንግስቱን ከአዋጁ ነው የመንግስት ፈቃድና ባህሪ የሚታወቀው። ይሄ power and will የሚባል የ state theory አለና የመንግስት ኃይልና የመንግስት ፈቃድ በሚያወጣቸው መመሪያዎች ነው የሚታወቁት። ስለዚህ እነዚያ ሁሉ በጣም ጥቂት ሁለት መስመር ሶስት መስመርም ሆነው እነዚያ ነገሮች ይታወቃል። ለምሳሌ እቴጌ በዚያው ዘመን የተናገሩት ሰይፍ የምኒልክ ኃይል የእግዚአብሔር ነው ያሉት። አሁን ይሄ ቀድሞ የተነገረ ጥቅስ ነው በቅዱሳት መጻሕፍት በአዋልድ መጻሕፍትም ውስጥ በሰፊው ሰይፍ የጌዲዮን ኃይል የእግዚአብሔር እየተባለ ሲነገር የኖረ፣ ግን ከዚያ ጦርነት context ይሄ ከዚያ ድባብ ጋር ተሳስሮ ሲነገር ያንን ጦርነት የተረዱበትን አይን እና የተረዱበትን አእምሮ ንግግሩ ይነግረናል ማለት ነው።
አመጡት።
ስለዚህ እዚያ አዋጅ ውስጥ የሚታዩ በጣም ከቤተ ክርስቲያን ሌሎቹ ፖለቲካዊና ዲፕሎማሲያዊ ወይም በጣም በጣም አስገራሚ የዲፕሎማሲ ቃላቶች የተቀመጡበት፣ በጣም አስገራሚ የፖለቲካ ብስለት የተቀመጡበት አዋጅ ነው። ምክንያትን ወደ ጦርነት የገቡበትን ምክንያት በሚገባ በግልጽ ቋንቋ ለሕዝቡ አስቀምጠው እውነተኛ ሰው ሊያምነው በሚችል ሊረዳው በሚችል ቀድሞ ካለው መረጃ ጋር በደንብ በተጣጣመ መንገድ ያስቀመጡበት እና ይሄ ፖለቲካዊ፣ ታሪካዊ፣ ማህበራዊ ምናምን የሚባሉት ነገሮች የህዝቡን አቅም ራሱ በምን ያህል range ነው የተረዱት የምትችል በጉልበትህ አብረኸኝ ዘምተህ ከዚያ መለስ ብትል በሀብትህ፣ ከዚያ ያልቻልክ በሐዘንህ በጸሎትህ። ስለዚህ ማንም እንዳይቀር ሁሉንም እንዴት አድርገው እንዳሳተፉበት እና ጠላት ያሉት ምን ያህል ደግሞ ጠላት ነው እሱንም በሚገባ ማሳወቅ አለብን። ምክንያቱም አንዳንድ ጊዜ ጠላት ብሎ አንድን ነገር ለማሳመን ምን አደረገኝና ሊል ይችላል ሰው። ለእኔ ነው ጠላት ወይስ ለማን ነው ጠላት የሚለውንም መረዳት አለበት እና ያን ሁሉ የተጠቀሙባቸው ቃላቶች በጣም አስደናቂ ብዙ ነገሮችን የያዘ በትንሽ paragraph ወይም አንቀጽ ውስጥ የያዘ ነው። እንግዲህ እነዚህ ፖለቲካዊ፣ ማህበራዊ፣ ታሪካዊ፣ ዲፕሎማሲያዊ ምናምን የምንላቸው ነገሮች እንዳሉ ሆነው ሃይማኖታዊ ገጽታውን ስናየው በውስጡ የስመ እግዚአብሔር መቀመጡ በራሱ ብዙ ምክንያቶች አሉት። አንደኛ የንጉሱን እምነት ይገልጻል በራሱ ማለት ነው። እግዚአብሔርን አምኜ፣ እግዚአብሔርን ተስፋ አድርጌ፣ እግዚአብሔርን ኃይል ብርታት አድርጌ የሚለው በትክክል ፈጣሪያቸውን የሚያምኑ፣ እግዚአብሔርን የሚወዱ መሆናቸውን ያስቀምጣል። የእሳቸውን የእምነት background ና ሁኔታ ያሳያል። ከዚያ በራሴ ፈቃድ፣ በራሴ ጉልበት፣ በራሴ ጥንካሬ፣ በራሴ ብልሃት፣ በራሴ ጥበብ አላሉ። በእግዚአብሔር ፈቃድ። በቃ ይሄ እንግዲህ እንዲህ አይነቱን ሃይማኖት በምንገልጽበት መንገድ የምንተነትነው ነገር ይኖራል ማለት ነው። ከዚያ ቀጥሎ እንዲህ አይነት ነገሮች ሲጻፉ ንጉሱ ብቻቸውን ጠረጴዛ ላይ ቁጭ ብሎ አይጽፉትም። ስምምነት አለ ማለት ነው። እዚያ ባለው ጉባኤ ንጉሱን በሚያማክሩ በጣም ጠንካራ ልምድ ያላቸው፣ በጣም እዚህ ቀረሽ የማይባል እውቀት ያላቸው በጣም ትላልቅ አዋቂ የቤተክርስቲያን ሊቃውንት፣ እንግዲህ ከየዘርፉ የታመነ የተደራጀ ልምድ ያለው እውቀት ያላቸው አንጋፋ ሰዎች አሉ። መጽሐፍትን ያነበቡ፣ በቅኔ በትርጓሜ በሚገባ የተመራመሩ መምህራን ነበሩ ዙሪያቸውን ያሉት። ያው የተወሰኑት የሚታወቁ እንዳሉ ሆኖ ማለት ነው። ማህበረሰብን በሚገባ የሚረዱ፣ ለማህበረሰብ በጣም ግልጽና በጣም ጥርት ያለ አመለካከት ያላቸው ሰዎች እንዲህ አይነቱ ቃላቶች ሲቀመጡ ፈቃዳቸው ነው ማለት ምናልባትም ጸሎት እያደረጉ ሊሆን ይችላል የጻፉት ይሄን አዋጅ ማለት ነው። እና ከመስማማት ባሻገር እንደዚህ አይነት ቃላትን ሲጽፉ አንድ ስምምነት አለ ማለት ነው።
እንግዲህ ከክተት አዋጁም ቀጥሎ ያው ቀደም ሲል እርስዎም ለማንሳት እንደሞከሩት በተለይ ቅድስት ቤተክርስቲያናችን ምዕመናኖቿን ስነልቦናቸውን በማጠንከር፣ በማጽናት፣ በማትጋት ጭምር ያው በጦርነቱ ላይ እንዲሰለፉ አድርጋለች። እና እንደውም አባቶች እንደሚሉት ከሆነ በተለይ ኦርቶዶክሳውያን ምዕመናንን እግዚአብሔር ይፍታ እያሉ ሁሉ ወደ ጦርነት ይልኳቸው እንደነበር ነው የሚነገረው። እና እንደው እንደዚህ አይነት ስነ ልቦና ከማጠንከር፣ ከማጽናት፣ ከማትጋት አንጻር ቅድስት ቤተክርስቲያናችን በዚህ ልክ የከፈለችው በተለይ ንዋያተ ቅድሳቶቿም ጭምር የዘመቱበት ነው ይህ የአድዋ ድል ጦርነት። እና ምዕመናን በንጉሱ አዋጅ ተነቃንቀው ሲመጡ ቤተክርስቲያን ደግሞ የበለጠ ታጠነክር ነበረ፣ ወደኋላ እንዳይሸሹ ታደርግ ነበር። እና ይህ ያበረከተችው ሚና እንዴት ይታያል እርስዎ?
ከኋላ አይደለችም ቤተክርስቲያን። በዚህ በአድዋ ድል ውስጥ ቤተክርስቲያን ከፊት ናት፣ አብራ ናት። በጉዳዩ ምናልባት ማንኛውም የማህበረሰብ አካል ከከፈለው መስዋዕትነት በላይ ቤተክርስቲያን ከፍላለች። አንዳንድ ጊዜ እኛ ምናልባትም ስላልተናገርነው፣ በጣም አድምቀን ስላላቀረብነው ይሆናል እንጂ በአንድ ወቅት የታዋቂው የደቡብ አፍሪካ የነጻነት ታጋይ ኔልሰን ማንዴላ የገለጹት እና ያስቀመጡት ነገር እና ከዚህ አልፎ ኢትዮጵያ የሚለው ስም ሃይማኖት እንዲሆን፣ ስም ዝም ብሎ የሀገር የተራራ ወይም የተወሰነ ሰው የሰፈረበት የሰው ስም ሳይሆን ሃይማኖት፣ ኢትዮጵያ እንደ ሃይማኖት አሁን የምናየው ፓን አፍሪካኒዝም የሚባለው ሀሳብ ከመፈጠሩ በፊት Ethiopianism ነው የተፈጠረው። Ethiopianism በጣም የፓን አፍሪካኒዝም መንፈሳዊ መሰረት ይባላል። ሃይማኖታዊ መሰረቱ ነው። ከዚህ ከ Ethiopianism ጉዞ በኋላ ነው ፓን አፍሪካኒዝም የሚባለው ነገር የመጣው። ፓን አፍሪካኒዝም አልቀደመም። የሚቀድመው Ethiopianism ነው። ያ ማለት ምን ማለት ሆኗል? የኢትዮጵያ የነጻነት ስም ሆኗል። ኢትዮጵያ የሚለው ስም የአሸናፊነት ስም ሆኗል።
በተለይ ለጭቁን ህዝቦች በዓለም ላይ
በየትኛውም ዓለም ጥቁር ስለሆኑ ብቻ አይደለም፣ ጥቁር ያልሆኑ፣ በቆዳ ቀለማቸው ጥቁር ያልሆኑ፣ ነጻነት የሚፈልጉ፣ በጭቆና ውስጥ ያሉ ሰዎች ሁሉ የዚህ እንቅስቃሴ አካላት ነበሩ። ብዙ መረጃዎች አሉ ለዚያ።
ይሄ ኢትዮጵያኒዝም የሚባለው እንቅስቃሴ ኢትዮጵያን እንግዲህ ነጻነት እኮ ሃይማኖት ነው። ክርስትና የነጻነት ሃይማኖት ናት። ሰው ከባርነት ወደ እግዚአብሔር ልጅነት የተለወጠባት፣ የሰው ልጅ ከዲያብሎስ ቁራኝነት፣ ከመቃብር እስረኝነት፣ ከሲኦል ግዞት፣ ከኃጢአት ማሰሪያ የተፈታባት ሃይማኖት ናት ክርስትና። ክርስትና የነጻነት ሃይማኖት ናት። ስለዚህ ያ የነጻነት ድምፅ ኢትዮጵያ በሚለው ስም ከዓለም ዓለም ነው የተስተጋባው እና ይሄን የሃይማኖታቸው ስያሜ ያደረጉ ደቡብ አፍሪካውያን ነበሩ፣ አሜሪካውያን ነበሩ፣ የካሪቢያን ተወላጆች ነበሩ፣ እንግሊዛውያን ነበሩ። ጥቁር የቆዳ ቀለማቸው ጥቁር የሆነ በርካታ ህዝቦች ይሄንን እንቅስቃሴ ተቀላቅለዋል። ይሄ የሆነው ጦርነቱን የተረዱበትና ስለ ጦርነቱ ያገኙት መረጃ የቤተ ክርስቲያኒቱን ተጋድሎ በትክክል ያስቀመጠ መረጃ ስለሆነ በዚያ ጦርነት ውስጥ ቤተ ክርስቲያን ግንባር ቀደም ሆና መሳተፏ ለጦርነቱ የሆነ የወታደራዊ መኮንኖች ያገኙት ድል ብቻ ሆኖ አልተቀመጠም። ወይም የሆነ የሰለጠኑ የውትድርና ባለሙያዎች ያገኙት ድል ቢሆን ኖሮ ምንም አይነት መንፈሳዊ እሴት፣ መንፈሳዊ ታሪክ፣ መንፈሳዊ ዘርፍ አይኖረውም ነበር። ስለዚህ ያ የእምነት እሳቤና የእምነት ዘርፍ እንዲኖረው ያደረገው ወይም እምነት ትልቅ ቦታ እንዳለው ማስረዳት የቻለው የእናት ቅድስት ቤተክርስቲያን ተጋድሎ ከፊት እና ምንም ምትክ የሌለው ተጋድሎ መሆኑ ነው። ስለዚህ በዚህ ሂደት ውስጥ ቤተክርስቲያን ከመነሻው ጀምሮ ከዝግጅቱ ከወደ ኋላ እንግዲህ ከነበረው ከመረጃ ጀምሮ እንዳነሳ ነው። በኋላም በሉ እንግዲህ እናንተ ሂዱ እኛ እዚሁ ባለንበት እንቀድሳለን አላሉ። ለአንድ ቅዳሴ ለአንድ ክብረ በዓል የሚያስፈልገውን ማንኛውንም አይነት የቤተክርስቲያን ንዋየ ቅድሳት ይዘው ጽላተ ኪዳኑን መንበረ መስዋዕቱን ተሸክመው አልባሳቱ፣ መስቀሉ፣ ጽናው፣ ስዕሉ አንድ ነገር ሳይቀር። በእርግጥ በድሮ የኢትዮጵያውያን ነገስታት ባህል ወደ ጦርነት ሲኬድ ኩርዓተ ርእሱ የጌታችን ስዕል፣ ስዕል አድህኖ የእመቤታችን ነገረ ድህነት የሚነገርባት ምስለ ፍቁር ወልዳን እና መስቀለ ክርስቶስን ይዞ መጓዝ የክርስቲያን ነገስታት ልምድ ነው ከጥንት ጀምሮ። እዚህኛው ላይ ግን ከዚያ ባለፈ ቤተክርስቲያን እንዳለ እንግዲህ ጽላተ ኪዳኑ ከተነሳ ማን ይቀራል? ምንም የሚቀር ነገር የለም ቤተክርስቲያንና ያንን በአንድ ላይ ተነስተው የአንድ ቤተክርስቲያን አይደለም በየሄዱባቸው ቦታዎች ሁሉ ይባላል። አሁን አንዳንድ ቦታዎች ላይ ስንክሳር ወይም የወንጌልን ህዳጎች ስናነብ የገሌን ጦር ወደ አድዋ የሚሄደውን ጦር የዚች አጥቢያ ምእመናን እና ታቦቱ ተነስቶ ካህናቱ እስከዚህ ድረስ ሸኝተው ተመለሱ ይላል። ከየቦታው እየተነሱ ባርከው መንገዱን ያቅናላችሁ፣ ድል ይስጣችሁ፣ ጠላት አፍሮ እናንተ ከብራችሁ ወደ ሀገራችሁ ተመለሱ ብለው መርቀው ከአንድ ቦታ ምእመናን ሲነሱ ጸሎት አድርገው ተባርከው ንስሐ አባታቸውም አብሮ መያዝ የሚገባቸውን ነገሮች ይዘው ተነስተው ይሄዳሉ። ጥቅምት 14 ጉዞ የተጀመረበት ነው። ከጥቅምት 14 በኋላ በጣም ክርስቲያኖች ሊተዋቸው የማይገቡ በዓመት ለጥምቀት ያልሆነ ጃኖ ይበጣጠስ ብለው፣ ለጥምቀት ያልሆነ ቀሚስ ይበጣጠስ ብለው በአደባባይ የሚያከብሯቸው ታላላቅ በዓላት በመንገድ ነው የተከበሩት። እየሄዱ ነው ያከበሩት። ጥምቀትን በሁለት ዘርፍ የነበረው የሰራዊት ጉዞ አንዱ ውጫሌ አክብረዋል። አንዱ ዘርፍ ደግሞ ወደ ወልዲያ መግቢያ ሳንቃ የምትባል ቦታ እንዳከበሩ የተጻፉ መረጃዎች አሉ። በየሰንበቱ ካህናቱ ማህሌት ቆመው መዝሙር አድርሰው ሰዓታት ቆመው ቅዳሴ ቀድሰው ያለማቋረጥ አምልኮው በጉዞ ውስጥ አብሮ ነበር። እግዚአብሔርን እያመለኩ ነው ወደ አድዋ የሄዱት። ስለዚህ እንግዲህ ያልያዙት ነገር ስለሌለ ማለት ነው። በመንገድ ብዙ አይነት ነገር ይፈጠራል። ድካም ይኖራል፣ ሞትም ይኖራል፣ ሳይደርሱ የሚሞትም ይኖራል። ያንን ፍታት ፈተው ጸሎት አድርሰው እያጽናኑ እያበረታቱ አብረው ነው የሄዱት። እንግዲህ አጥቢያ ቤተክርስቲያን ብቻ አይደለም። ዛሬ ልካውን ቤተ ክህነት እንደምንለው የቤተ ክህነቱ የመጨረሻው ኃላፊ ወይም መሪ ሊቀ ጳጳሱ ነበሩ። እንዳሁኑ ፓትርያርክ አልነበረንም። ያን ጊዜ ሊቀ ጳጳስ ናቸው አቡነ ማቴዎስ፣ ግብፃዊ ናቸው። አብረው ከፊት ለፊት ነበሩ። የታላላቅ እንግዲህ ሰው በዓመት ተሳልሜ ኃጢአቴን እናስደመስሳለሁ፣ ከቅዱሳን በረከት እቀበላለሁ የሚልባቸው ታላላቅ ገዳማት የደብረ ሊባኖስ፣ የዝቋላ፣ የላሊበላ፣ የተድባበ ማርያም፣ የአክሱም ጽዮን የእነዚህ ሊቃውንት ሁሉ አብረው ሄደዋል። ወግድልኝ ድጓ፣ ወግድልኝ ቅኔ፣ ወንዶች ከዋሉበት እውላለሁ እኔ ብለው መምህራን ጉባኤ ቤታቸውን ትተው ተከትለው አብረው ሄደዋል። እና ይሄ እንግዲህ ይሄ ከሆነ ምንድነው የቤተ ክርስቲያኗ ተጋድሎ ብለን ለማለት ብዙም የሚያስቸግር ነገር አይደለም። በዚህ ሁሉ ሂደት በሄዱበት ቦታ ደግሞ በተለይ ከአምባላጌ በኋላ፣ አምባላጌ ህዳር 28 ነው። ራስ መኮንን ናቸው እንግዲህ እዚያ ከራስ ከደጃች ውቤ እና ሌሎችም መኳንንት ጋር ሆነው ጦርነቱን ያጠናቀቁት። ከአምባላጌ በኋላ የጠላት ምን ያህል ቤተክርስቲያኗን እንደ ጠላት አድርጎ ለማጥቃት እንደመጣ የሚታወቀው የመቀሌው ምሽግ እንዳ ኢየሱስ ነበር። ቤተክርስቲያኑ ነበር ምሽግ ያደረገው፣ በቤተክርስቲያኑ ዙሪያ ማለት ነው። እንግዲህ ሌላ ቦታ አጥቶ አይደለም፣ በራሱ ንቀትም በጣም ብዙ ነገርም አለው። ስለዚህ የንጉሱ አዋጅ ትክክል ነበር ማለት ነው፣ ሃይማኖት የሚያጠፋ ማለታቸው። መቼም ደፍሮ ቤተክርስቲያን አይመታም ብሎ ከቤተክርስቲያን በኩል ሆኖ ክርስቲያኖችን ማጥቃት ነው። ስለዚህ ይህንንም እያዩት ነበር በገሃድ የነበረው ሁኔታ፣ የሚፈጸመውንም ነገር እያዩ ነበር የሚሄዱት።
የሚፈጽመውን ነገር።
ስለዚህ ጾመ ልደትን ከዚያም በዓለ ልደትን፣ በዓለ ጥምቀት እና በዓለ አስተርእዮን በሙሉ በመንገድ ላይ ነው ያሳለፉት። እየሄዱ መንፈሳዊ የሆነውን ስርዓት እየፈጸሙ ነው የሄዱት። ስለዚህ ሰው ምን ቀረኝ ብሎ ቤቱ ይቀመጣል እንግዲህ። እና የተጋድሎው ልክ እዚህ ቀረሽ የምንለው ወይም አይ የተቆጠበ ቁጠባ ያለበት ተጋድሎ አልነበረም። ጉልበትንም ሀብትንም የቆጠበ አልነበረም። ሙሉ ኃይሏን ሙሉ መዋቅሯን ይዛ ነው ቤተክርስቲያን ወደዚህ ተጋድሎ የገባችው።
ለድሉ ደግሞ ከፍተኛ አስተዋጽኦ አላቸው። በተለይ የኢትዮጵያዊ ገበዝ ተብሎ የሚጠራው የቅዱስ ጊዮርጊስ ታቦተ ሕግ ጭምር አብሮ ስለዘመተ ለአድዋ ድል መገኘት ከምዕመናኖቿ ስነልቦና ጥንካሬ ባሻገርም ይዛቸው የወጣችው ንዋያተ ቅድሳቶች በራሱ ከፍተኛ አስተዋጽኦ እንዳላቸው ያው ታሪክ ይናገራል። ቤተክርስቲያንም በእርግጥ ራሷ መናገር ይጠበቅባታል እና እዚህ ላይ የሚያነሱት ሀሳብ ይኖር ይሆን?
እኔ በመሰረቱ ሌላው እንዲዘክርልኝ አልፈልግም። በመጀመሪያ ምናልባት ሌላው ዝክሩ ቢጠፋ የሚፈልግ ይኖር ይሆናል። እንኳን ቤተክርስቲያን ያደረገችውን አግኖ በጣም ከፍ አድርጎ መግለጽ ይቅርና ምዕራባውያን የምንላቸው የታሪክ ጸሐፊዎች እንደው ኢትዮጵያውያን አሸነፉን ከሚሉ እንደው ራሳችን አደናቅፎን ተሸነፍን ቢሉ ሁሉ ደስ የሚላቸው ይመስለኛል። ስለዚህ ከነሱ ለኢትዮጵያውያን ጀግንነትም ለቤተክርስቲያን ተጋድሎም እውቅና ይሰጣሉ ብዬ አልጠብቅም። እንደው መጠበቅም ብቻ ሳይሆን እንደው አልወቅስምም፣ ለምን አላደረጉምም ብዬ አልልም። ምክንያቱም ያው እንግዲህ አንድን ነገር እውቅና ለመስጠት ጥሩ ፍትሃዊ ልብ እና የኔ ባይነት ያስፈልጋል። ስለዚህ ያ በሌለበት እነሱ ይሄንን የውጭ ሀገር ጸሐፊዎች ወይም እንዲህ አይነት ዓለም አቀፍ እውቀት ያላቸው ሰዎች ይሄን እንዲህ ያደርጋሉ። በጣም አልፎ አልፎ ግን አሉ። አንድ ማስታውሰው አንድ የጥቁር አሜሪካዊ ጸሐፊ ነው።
Actually lecture ነው፣ ቆሞ የሚያደርገው lecture ነው እና ግን በጣም የታወቀ ጸሐፊ ነው፣ ዶክተር ኢቫን ሰርቲማ ይባላል። እና አንዳንድ ጊዜ ሳስበው ጦርነቱ ራሱ ከቤተ ክርስቲያኗ ጋር ይመስለኛል ብሎ ተናግሯል የነበረው። እንደው ከዚያ አንጻር ያን ያህል እንግዲህ የቤተ ክርስቲያኒቱ ምን ያህል ተጋድሏ ትልቅ መሆኑን ለመግለጽ በዚህ አይነት ቋንቋ ገልጾታል።
በተለይ ይሄን ደግሞ ለመበቀል ከ35 ዓመት በኋላ የካቲት 12 ቀን በርካታ ሊቃውንተ ቤተክርስቲያንን ጭምር ነው የተጨፈጨፉት። ፋሽስት ጣሊያን።
አዎ እንዴ፣ ምን ሁለት ጳጳስ፣ ስንት ሊቃውንት፣ ስንት አብያተ ክርስቲያናት በመርዝ አቃጥሏል። ደብረ ሊባኖስ 700 መነኮሳት ናቸው። ዝቋላ ከ200 በላይ መነኮሳት ናቸው የተገደሉት። በጣም ብዙ ቦታ ደብረ ጽሞና ለምሳሌ የአቡነ ተክለ ሐዋርያት ገዳም፣ ግሼን፣ በጣም ብዙ ቦታዎች ላይ ሊቃውንትን ተበቅሏል። ያው መቼም አንዳንዶቹ ነገሮች አለመመዝገባችን ትንሽ ምናልባት ጥፋተኛ የሚያደርገው ራሳችንን ይመስለኛል። የሆነ ሆኖ ግን በመንግስት ደረጃ እንኳን የካቲት 12 ቀን በዚህ 6 ኪሎ፣ አሁን 6 ኪሎ የምንለው አደባባይ የካቲት 12 አደባባይ ነው። የአደባባይ እውነት ትክክለኛ ስያሜና በዚህ እንኳን በመንግስት ደረጃ ነዳያንንና የአዲስ አበባ ከተማ ነዋሪዎችን ግራዚያኒ የጨፈጨፈበትን በብሔራዊ ደረጃ ስናከብር ደብረ ሊባኖስ ያን ሁሉ አባት መነኮሳት በመኪና ጭነው ከቦታው 200 ኪሎ ሜትር ርቀው የተቀበሩበትን ቦታ እንኳን እንዳናውቅ አድርገው፣ ቀላል ቁጥር አይደለም። ከ800 በላይ አባቶችን የገደሉበትን ለኢትዮጵያ ቤተክርስቲያን ብሔራዊ የሰማዕታት ቀን ማለት እስከሚገባን ድረስ መዘከር አለብን ብዬ አምናለሁ። ያው የሚዘከርበት ዝክር እንደተጠበቀ ሆኖ አባቶች ይዘክሩታል፣ በቅዳሴም በንባብም በጸሎትም ይዘከራል፣ ተቋርጦ አያውቅም። ግን ከዚያ በላይ ከፍ አድርገን ሁል ጊዜ፣ ምክንያቱም የፍትሐ ነገሥትም ሕግም ነው፣ ሰማዕታት ሰማዕትነትን የተቀበሉበትን ቀን እንድናስብ ያስገድዳል ቀኖና ቤተክርስቲያን። አጽማቸውን በክብር እንድንቀብር፣ ቤተሰቦቻቸውን እንድንረዳ፣ የእነሱን ስም ያለማቋረጥ በቤተ ክርስቲያን እንድንዘክር፣ ምክንያቱም የክርስትና ዘር የሰማዕታት ደም ነው እና ያንን ማድረግ ግዴታችን ነው፣ ከግዴታም ነው የምንነሳው። እና የሆነ ሆኖ ወደ አድዋ እንመለስ። አንቺ ወደዚህኛው መጣሽ። የቅድስት ቤተክርስቲያን እንደው ተነሱ ከማለት አንጻር ነው እንጂ እንደው አንዳንድ አልፎ አልፎ ለማሳየት ያህል የምንናገረው የካቲት 1 ቀን ጀምሮ እስከ የካቲት 21 ቀን ድረስ 3 ሱባኤ አድዋ አካባቢ እና ከዚያም በመለስ ባሉ አብያተ ክርስቲያናትና ገዳማት ሱባኤ ተደርጓል። ከዚያ በኋላ ወደ ጦርነቱ አርብ ላይ 21 ይሆናል። ቅዳሜ 22 ነው። እሁድ 23 ቅዱስ ጊዮርጊስ ነው። ስለዚህ ይሄ እንደው ዝም ብሎ ተራ ግጥምጥሞሽ አይደለም። የሃይማኖት ጠላትነታቸው አንዱ መገለጫ ጦርነቱን ያደረጉት በአብይ ጾም ነው። ወቅቱ አብይ ጾም ነው። ይሄንን የሚያደርጉ በጣም ያጠና ጠላት ነው። የግላውዲዮስን እረፍት ስናስብ በሰሞነ ሕማማት ነው። አፄ ቴዎድሮስን እንግሊዞች የተዋጉት በሰሞነ ሕማማት ነው። ከትንሳኤ በፊት ነው። በሕማማት ክርስቲያኖች በሚጾሙበት በሚጸልዩበት ወቅት ይደክማሉ፣ ሀሳባቸውን ወደ ቤተ ክርስቲያን ያደርጋሉ። ስለዚህ በዚህ ጊዜ ነው እነሱን ማጥቃት ብለው አስበው ነው። ይሄ ጠላት ነው፣ የህዝብ ብቻ የሃይማኖትም ጠላት ነው። ስለዚህ ያ አንዱ መገለጫ ነው። በአብይ ጾም አስበውበት ነው እንደምንም ብለው እንትኑን ገፍተው ወደኋላ ሸሽተው ዋናውን ጦርነት አምባላጌ ላይ ሲዋጉ ህዳር 28 ነው። እንዳ ኢየሱስ ላይ ሲዋጉ አስተርእዮ ነው። እና ወደዚያ መሄዳቸው ያችን ወቅት ያችን ቀን ያውም ዕለቱ እሁድ ሰንበት ነው። በሰንበት እንደው ምናልባት አንዋጋም ብለው የሚቀርም ሰው ይኖር ይሆን ብለውም አስበው ሊሆን ይችላል። አያውቁም ሌላውን ስነ ልቦና። ከዚያ ላይ ጾም ነው። ግን ገበዘ ኢትዮጵያ ቅዱስ ጊዮርጊስ ዕለቱ ሆነ።
በእርግጥ እሱ በዕለቱም ባይሆን ኢትዮጵያን መርዳቱ አይቀርም፣ ኢትዮጵያውያን ግን ማገዙ አይቀርም። በሌሎችም ጦርነቶች ቀደም ሲል በነበሩት የቅዱስ ጊዮርጊስ እርዳታ ስለታየ የኢትዮጵያ ጠባቂም የተባለው ከዚያ በፊት ነው፣ ከዚያ በኋላ አይደለም። ገበዘ ኢትዮጵያ የተባለ ቅዱስ ጊዮርጊስ በኢትዮጵያውያን ልብ ውስጥ እንደው እንዴት አድርግ መግለጽ በማልችለው ደረጃ በእያንዳንዳችን ልብ የተሳለ ይመስለኛል። ከቤተ ክርስቲያናችንና ከምእመናን ከነገስታቱም ከመኳንንቱም ከልዑላኑም ጋር ያለውን ትስስር የሚያሳይ ነውና በዚህ ዕለት ቅዱስ ጊዮርጊስ አብሮ የድሉን ባለቤት የተጋድሎውን ባለቤት ሆኗል። ይሄንንም እንግዲህ የመሰከሩ አሉ። አባቶቻችንም ስዕል ሲሰሩ የአድዋ ጦርነት የሚባል ስዕል ነበራቸው። በተለይ ከ1894 አካባቢ ጀምሮ የአድዋን ጦርነት የሚተርኩ ስዕሎች መሳል ማለት እንግዲህ ሀዘኑ ስለሞቱ ቤተሰቦቻችን እኛ እንድንኖር እነሱ ሕይወታቸውን የሰጡ ሃይማኖት እንድትኖር ሰማዕትነትን የተቀበሉ ሀገር እንድትኖር ነፍስ ስጋቸውን አሳልፎ የሰጡ አባቶቻችን ዝክሩ ያው እየቆየ እንግዲህ በድል አድራጊነቱ እየጎላ ሰማዕትነቱን ደግሞ እያከበርን መዘከር ሲጀመር ጦርነቱን መሳል ተጀመረ እና ሲስሉ በጣም አስደናቂ ስዕሎች አሏቸው። በኢትዮጵያውያን በኩል ያለው ሰራዊት ሲዋጋ በጣሊያን በኩል ያለውን ሰራዊት አብሮ ከኢትዮጵያውያን አጋር ሆኖ ቅዱስ ጊዮርጊስ አብሮ ሲዋጋ ከፍ አድርገው ይሰራሉ። ይሄ ከ1896 ዓ.ም ጀምሮ የተሳሉ ስዕሎች ላይ የምናየው ነው እና እነዚህ እንግዲህ ቤተክርስቲያን በአካል በጦርነቱ በመሳተፍ ብቻ ሳይሆን እና በመጋደል ብቻ ሳይሆን ታሪኳን፣ የቅዱሳኗን፣ በቤተክርስቲያን ያለፉ አባቶቿን፣ ሰማዕታትን እንዲሁም ደግሞ የሃይማኖት ትምህርቷ ሁሉ አብሮ ተሰልፏል እና በዚያ ልክ ነው የምናየው ማለት ነው።
ምናልባት የዕለቱን ቅዳሴ ማስታወስ ይቻል ይሆን?
ማጥናት ያስፈልጋል። ይቻላል። ወደኋላ ሄደን አሁን በትክክል ቀኖቹ መቼ እንደሆኑ እንዴት እንደሆኑ በዘመን አቆጣጠር እንትናችን ተረድተናል። እሱ ሙሉ መረጃ ተጽፎማል። በተለያዩ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሁፎችም ውስጥ እነዚህ ነገሮች በሚገባ መዝግበን ያው ለሕዝብ እንዲዳረሱ አድርገናል ባለፉት ጊዜያቶች ውስጥ። ይሄን የተመለከተው ግን የተወሰኑ መረጃዎች ምንድን ነው ያሉት? ዕለቱ ሰንበት ነው። እንግዲህ ጦርነቱ የተካሄደበት ቦታ አካባቢ በጣም ጥንታዊ ገዳማት አሉ። እንደ አባ ገሪማ መደራ የሚባለው ገዳም አለ። አምባሰናይት የምትባል እንደገና አምባ ኪዳነ ምሕረት የምትባል ደግሞ ኪዳነ ምሕረት ቤተክርስቲያን አለች። ከአቡነ ገሪማ ገዳም በአፋ በውጭ በኩል ደግሞ የእመቤታችን ቤተክርስቲያን ነበረች እና ንግስት ዘውዲቱ ያኔ ገና ልጅ ናቸው። ልዕልት ዘውዲቱና እቴጌ እዚያ ነበር የነበሩት እና ስለትም ተስለዋል ጦርነቱ በሚደረግበትና አንዱ ስለት በተለመደ እንግዲህ የኛ የኢትዮጵያውያን ስለት አሳሳል ስዕለት ስንሳል የምንጠቀማቸው ቃላቶች አሉ። እንግዲህ ጤዛ ሳይረግፍ እመቤቴ መልስ ስጭኝ ይላሉ እናቶቻችን። ማለት ሳይረፍድ እንደማለት ነው። አንዳንድ ቦታ እንደው ሳታረፍጂ መልስ ስጭኝ ይላሉ። እቴጌ ጣይቱም የጠላትን ውርደት የንጉሱንና የሀገራችን የሕዝቧን ክብርና ልዕልና ሳይረፍድ አሳይኝ ብለዋልና ይሄም እንግዲህ የማታረፍድ ማርያም ብለዋታል። ያችንም ያው ሌላም ቦታ ያው እንግዲህ የማታረፍድ ማርያም የሚባል ስያሜዎች ይኖራሉ። ምንድነው ባህላችን ስለሆነ ነው። እንግዲህ ልክ ወይ ብላ ማርያም እንላለን አይደለም? እንግዲህ የምትሰማ እመቤታችን፣ ስለት የምትሰማ እመቤታችን ወይ በይ እንላለን። እንደዚህ አሁን ኩክየለሽ እንደምንለው ማለት ነው። እና ልክ እንደዚህ ስንል ይሄ እንግዲህ እግዚአብሔር ሰሚነቱን ቅዱሳኑ በሱ ቸርነትና ረድኤት በተሰጣቸው ቃል ኪዳን በእኛ የኛ አማላጆች ሆነው የእግዚአብሔር ባለሟል የፈጣሪያችን ባለሟል የኛ ደግሞ በቃል ኪዳናቸው የሚጠብቁ በምልጃቸው የሚያስምሩን መሆናቸውን ለማሳየት ነው እነዚህ ነገሮች። እና የሆነ ሆኖ እቴጌ ጣይቱ ተስለዋል ለእመቤታችን፣ ስለታቸውንም አድርሰዋል። የዕለቱ ቅዳሴ ብቻ ሳይሆን ሌላ ቦታ ልክ በዚያው አካባቢ ማለት ነው የቅዱስ ጊዮርጊስ ቤተክርስቲያን፣ የስላሴ ቤተክርስቲያን፣ የቅዱስ ሚካኤል ቤተክርስቲያን አሉ። አሁን አድዋ ከተማ ያለበት እንግዲህ ዙሪያ ገብ ያሉ አብያተ ክርስቲያናት ናቸው። ነባርና ጥንታውያን ቤተክርስቲያን ናቸው። አሁን የቅዱስ ሚካኤል ቤተክርስቲያን ከጻድቁ ከተስዓቱ ቅዱስ አንዱ የሆኑት አቡነ ገሪማ ታሪክ ጋር አብሮ ያለ ታሪክ ነው። አቡነ ገሪማ ሲሄዱ ድንጋዮቹ አብረው ተከተሏቸው ሁሉ የሚባልበት ቦታ ያለበት ነው። የቅድስት ሥላሴ ቤተክርስቲያን በዚያን ጊዜ የተሰራው ህንፃ ራስ ሚካኤል ስሁል ከዚያ በፊት ከ70-80 ዓመት በፊት ያሰሩት ቤተክርስቲያን ነው። ከዚያ በፊት ግን ቦታው ነባር የታሪክ ቦታ ነው። አድዋ ቅዱስ ጊዮርጊስም ልክ እንደዚሁ ማለት ነው። በጣም በጥንት አራተኛውና አምስተኛው መቶ ክፍለ ዘመን ላይ ከነበሩ ታሪኮች ጋር የተያያዘ ታሪክ ያለው ቦታ ነው እና በጣም ታሪካውያን ቦታዎች ናቸው። እና እነዚህ ቦታዎች ላይ ሁሉ የሌሊት ቅዳሴ፣ የሌሊት ስርዓት አምልኮ መዝሙሩ ሁሉ ተደርጎ ተጠናቆ ቅዳሴ ሊገቡ አካባቢ አንደኛው ቦታ ላይ የተመዘገበው ጳጳሱ በነበሩበት፣ እንደገና ደግሞ ንጉሱ በሄዱበት የተሰራው ድንኳንም ላይ ደግሞ ቅዳሴ ነበር። የንጉሱ ድንኳንም ውስጥ ማለት ነው። ያው ይሄ የካህናተ ደብተራ በንጉሱ ዙሪያ የሚያገለግሉ ቀሳውስት የሚያገለግሉበት ቤተ መቅደስ ስዕል ቤት እንደሚባለው ማለት ነው። እሱም አብሮ ነው የሄደው እና ጸሎት አድርገው የመድፍ ድምፅ ሲሰሙ ቅዳሴ ተባርከው እንደወጡ አዋጊዎቹ ከፊት ቀድመው እንዳሁኑ እንግዲህ ያው ምናልባት አሁን ባለው ቴክኖሎጂ እና የውጊያ ስልት አይነት ላይሆን ይችላል። የዚያን ጊዜ ውጊያ አዋጊው ከፊት ሆኖ አንተ በግራ አንተ በቀኝ እያለ የሚያዋጋበት የጦር ስልት ነበር ያን ጊዜ የነበረውና እንግዲህ ያው ተከተል መሪህን ተመልከት ባንዲራህን ነውና ተከትሎ ነው መሪውን ተከታዩ የሚዋጋው። ለዚህ ቀድመው ወጥተው ወደ ውጊያ እንደሄዱ ንጉሱም ቅዳሴው እንዳይቋረጥ ብለው አዘው እንደውም አንድ ካህን እንደተመቱ ሁሉ ብዙ ታሪኮች አሉ እና ይሄን ሰብሰብ አድርጎ ማጥናት ሊያስፈልገን ይችላል። ምክንያቱም የተመዘገቡ ስለሆነ ብዙዎቹ ማለት ነው። የሆነ ሆኖ ሌሊት ነው የተጀመረው ጦርነቱ፣ ሳይነጋ ነው ያለቀው። በመሰረቱ ያው ማን ጊዜ አለቀ ስለማይባል ነው መቼም ያው ፍተሻ ዙሪያ ግምገማ ያስፈልጋል። ከዚያ በኋላ ነው እንግዲህ መጨረሻ ላይ ድል ተገኝቷል ተፈጽሟል የሚባለው ያው መኮንኑ ሲያውጅ ነው። 4 ሰዓት ወይም ረፈድ ብሎ ከ3 ሰዓት በኋላ ድሉን አወጁ የሚባለው በኋላ ነው። ግን በተሳሉት መሰረት ሳይነጋ ሳይረፍድ ነው ጦርነቱ ያለቀው። ያው እነሱ ብዙ ስልቶች ነበሩ። ወደ ረፋዱ ላይ ሁሉ ለመዋጋት የተፈለገበት የፀሐይን አቅጣጫ ተመልክተው እንዲህ እንዲህ አይነት ነገሮች ሁሉ ያው መቼም ጦርነት ሲገባ ብዙ ስልት ነው ያለውና እንዲህ አይነት ነገሮችን ሁሉ አስበው ነበር። ግን እግዚአብሔር ቀደማቸው። የቅዱሳን አምላክ፣ የሰማዕታት አምላክ፣ የኢትዮጵያውያን አምላክ ቀድሟቸው ያው ጦርነቱ ብዙ ሰዓት ሳይቆይ ያው ብዙ መስዋዕትነት ቢከፈልበትም ሳይውል ሳያስመሽ ሳያረፍድ ተጠናቋል።
ቅድስት ቤተክርስቲያን ለአድዋ ከከፈለችው ነገር አንጻር በተለይ ዋጋ መሰጠት አለበት ብዬ አምናለሁ፣ እንደ ግሌ ማለት ነው። ከዚህ አኳያ ራሷ ቤተክርስቲያንን መስራት የሚጠበቅባት ነገር አለ። ቀደም ሲል እርስዎም ሲያነሱልኝ ነበር እና ታሪክን አለማኖራችን እንግዲህ ለምሳሌ አኃት ቤተክርስቲያኖችን ማንሳት ብንችል እያንዳንዷን ነገር በጽሁፍም ሆነ በፎቶ ያስቀመጡበት ሁኔታ አለ። ወደኛ ስናመጣው እንደዚህ አይነት ክፍተቶች ይስተዋሉብናል እና ራሷ ቤተክርስቲያን ምን ማድረግ አለባት ዋጋ ከመስጠት አንጻር? ምናልባት እርስዎም ቀደም ሲል ሲያነሱ ነበር እንግዲህ በስርዓተ ቅዳሴው የሰማዕታትን ስም እየተነሱ ይሄ አለ። ነገር ግን ዓለም ያውቀዋል። አሁን ግን ያለው ትውልድ የበለጠ እንዲያውቀው፣ መጪውም ትውልድ የበለጠ የቤተክርስቲያን ዋጋ ማወቅ ስላለበት ቤተክርስቲያን ምን ማድረግ አለባት? ምን መስራት አለባት? እንደ ሀገርስ ምንድን ነው መስራት ያለበት?
አልሰራንም ማለት ይከብዳል። ምክንያቱም አሁን ያለውን ታሪክ ያገኘነው ትንሽ ስለተሰራ ነው። አይ ልክ ነሽ እኮ፣ እንዲህ አይነት ነገር ከዓለም ዓለም ከዓለም ጫፍ እስከ ዓለም ጫፍ ነፃነት ወዳድን የዓለም ሕዝብ ያነቃነቀ፣ ለአፍሪካ ነፃነት የብርሃን ጮራ የፈነጠቀ፣ አፍሪካውያን ለሰዎች ተመካክረው ጠረጴዛ ላይ ቁጭ ብለው እንቀራመታት አፍሪካን ብለው Scramble for Africa የሚባለው የበርሊን ኮንፈረንስ ቁጭ ብለው ይሄን ላንተ ይሄን ላንተ ብለው እንደ ቅርጫ ዳቦ የተካፈሏትን አፍሪካን ታሪክ የቀየረ፣ በጣም በአጭር ጊዜ ውስጥ እነሱ በ1880ዎቹ መጀመሪያ ይሄን አድርገው በ1890ዎቹ በእነሱ አቆጣጠር ማለት ነው፣ በእኛ በ1870ዎቹ ነው እነሱ Scramble African process አለው በእርግጥ እስከ final ኡ ድረስ። የኛ እንግዲህ በ10 ዓመት ባልሞላ፣ ምናልባትም እንደው ወደ 11 12 ዓመት በሚሆን ጊዜ ውስጥ አፍሪካውያን የነፃነት ችቦን ያስለኮሰ የተጋድሎ ምንጭ፣ የነፃነት በቃ ልዩ መገለጫ፣ ሰዎች ለነፃነታቸው መክፈል የሚገባቸውን ዋጋ ያሳየ፣ እስከ ድረስ ለነፃነት ዋጋ መክፈልና ለነፃነት ዋጋ መክፈል ደግሞ የሚያመጣውን ክብር ያሳየ በዓልን አሁን ከምናከብረው ከምንዘክረው በላይ እጥፍ ድርብ ማሰብ መዘከር እንዳለብን ከማሰብ እንደው ከማለት አንጻር ነው እንጂ ተወቃሾች እኮ እኛ ራሳችን ከኔ ጀምሮ ማለት ነው። እኔ እንዳልዘክረው ማን ከለከለኝ? እና ያው አሁን እንግዲህ የማህበረ ቅዱሳን ቴሌቪዥን አስደናቂ ሁኔታ እየዘከረ ነው። ዕለቱን አስቦ ሌሎች ሌሎች ውይይቶችን እኔ እንግዲህ እስከም ባለፉት ተከታታይ ቢያንስ 6 7 ዓመቶች ውስጥ በማስታውሰው በጣም ጠንካራ ውይይቶች፣ መርሃ ግብሮች ይከናወናሉ። አሁን ደግሞ ሰርጿል። በሰንበት ትምህርት ቤቶች ውስጥ ሁለት ሶስት ሰንበት ትምህርት ቤት አሁን ጥሪ ተደርጎልናል። መታችሁ እባካችሁ የአድዋ በዓል አዎ፣ ጥናትና ምርምር ይቀርባሉ።
ጥናትና ምርምሮችም ይቀርባሉ።
አንዳንድ ስነ ጽሁፎች ይቀርባሉ። እንዲህ አይነት ነገሮች ይደረጋሉ። ይሄ ከምን አንጻር ነው ግን? ይሄ ወደ የአንድ ቀን በዓል ዝክር ከመሆን በላይ ልክ አሁን በቃ ቅዱስ ጊዮርጊስን ይህን ያህል የምናከብረው፣ የምንወደው፣ የምንዘክረው በየዓመቱ ያ መጀመሪያ የሰራውን ነገር እየደገመ ስለሚያሳየን አይደለም። አንድ ጊዜ ያደረገው ተጋድሎና በዚያ ያገኘው ክብር ሁል ጊዜ ለእኛ አርአያ መሆኑን ነው እንግዲህ ምን ደስ የሚያሰኘን ነገር ማለት ነው። ልክ እንደዚያ ይሄ በቃ ለእኛ ለክርስቲያኖች በተለይ የእኛ አባቶች የከፈሉትን ዋጋ ለሃይማኖታቸው፣ ለሀገራቸው፣ ለእኛ ያ ባይሆን ኖሮ ምን ነበር ምን ሆነው እኛ ምን አይነት ገጽታ ነበር የሚኖረን ብሎ ማሰብን ማለት ነው። እና እንዲህ አይነቱ ነገር እንዳልኩሽ አሁን በውጭ ሀገር ሙሉ February ዓመትን ወሩን ሙሉውን February የሚባለውን ወር የጥቁሮች ነፃነት የሚዘከርበት ወር አድርገው ብዙ ነገር ነው እንትን የሚሉት የሚያከብሩበት። ልክ እንደዚያ እኛ ደግሞ እንደ ባለቤት ያንን ተጋድሎ የፈጸሙ አባቶች ልጆች እንደመሆን፣ ልጆች የልጅ ልጆች እንደመሆን ይሄንን ትልቅ ክርስቲያናዊ አርበኝነት፣ መንፈሳዊ አርበኝነት፣ ሀገራዊ አርበኝነት በተለያየ መንገድ ልንዘክረው ልናከብረው ይገባል ይገባም ነበር ብዬ እላለሁ። አንድ የሚያስቅ ነገር ልንገርሽ። እኛ ከተማ ስንሰራ ሁል ጊዜ እኛ ሀገር የከተማው መሀል ፒያሳ ነው የምንለው። እንግዲህ ማሰብ ያለው እንግዲህ ፒያሳ ጣሊያንኛ እንግዲህ ቂጣ ይሁን ወይም ሌላ ትርጉም እንዳለው ይሰማኛል።
እዛ ጋር ደግሞ
ፒያሳ ሲባል ያው ክብ ወይም ማዕከል እንደዚህ ማለት እንደሆነ ይመስለኛል። ግን መሰየም ያለብን ብዬ የማስበው ፒያሳ ብለን ሊወሩን መጥተው ድል የነሳናቸውን ሰዎች ስም ሳይሆን በአድዋ ድል ነው መሰየም አለብን ብዬ አስባለሁ።
እንደ ዋጋን ለራስ ከመስጠት አንጻር።
አዎ፣ እንግዲህ ተገላቢጦሽን ተመልከች። እንግዲህ የቅኝ ገዢን ላይ ቅኝ ለመግዛት የመጣን ሰው ስም የከተማ ማዕከል አድርገን እንሰይማለን።
የራሳችንን ድል የዚህን ያህል አልሰራንም። እንግዲህ እነሱ ቂም ቋጥረው የእኛን አደባባዮች በእነሱ ስም ለመሰየም ያን ያህል ጥረት ሲያደርጉ፣ እኛ ደግሞ የራሳችንን አባቶች ድል መዘከር ዋጋ ለመስጠታችን ያንን ነው። እግዚአብሔር ይመስገን ማለት በአድዋ ስም ድልድይ አለን፣ መንገድ አለን፣ ሐውልቶች አሉን፣ ሌሎች ብዙ ተቋማቶችም አሉን። ግን ከዚያ በላይ ብናደርግ የሚያንሰው አይደለም። የሚበዛበት ነገር አልሰራንም። አባቶቻችን ደማቸውን አጥንታቸውን አፍሰው ከስክሰው ለእኛ ትልቅ መስዋዕትነትን ከፍለው ያቆዩልንን ነፃነት ለመጠበቅ ያብቃን ነው። እግዚአብሔር ይችን ትልቅ ሀገር በነፃነቷ በአንድነቷ ሕዝቡንም በሰላምና በፍቅር ያኑርልን፣ ቤተክርስቲያንንም ይጠብቅልን ማለት ነው።
መምህር እንግዲህ እዚህ ድረስ መጥተው ለሰጡን አጠቃላይ ማብራሪያ በተመልካቾቻችን ስም ከልብ ነው የምናመሰግነው። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ እንግዲህ ለዛሬ ያዝነው በተለይም ቅድስት ቤተክርስቲያናችን በአድዋ ድል ላይ የከፈለችውን ዋጋና ተጋድሎ በተመለከተ በቅድስት ሥላሴ ዩኒቨርሲቲ የታሪክና የነገረ መለኮት መምህር እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥናትና ምርምር ማዕከል መምሪያ ኃላፊ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በእናንተ በተመልካቾቻችን ስም ከልብ እያመሰገንን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።